መማር በፍቃዷ እንድትሳደብ የምትፈልግ
ዝም በይ መማር ምን አባሽ ታርግሽ? እኔ የመማር እህት ነኝ። ቤቱን ራሱ እኔ ማስተዳደር መብት አለኝ። አንቺ ነሽ ያጣላሽው እንጂ ከኔ አጠገብ የተቀመጠች እግዚአብሔር የባረካት እግዚአብሔር የመረቃት ናት። አንቺኛዋ ጋንድያ ቤትሽ ቁጭ ብለሽ ማህበረሰብ ስትሳደቢ የአማራ ማህበረሰብ ስትሳደቢ ነበር ቪዲዮ
አንቺ 80 ዓመት ቅድሽን አልጥፈሽ እዚህ ጋር የምትሳደቢ አሮጊት ስነ ስርዓት ተከበረሽ። ውርጋት የሰው መጨረሻ አምላክ ትልቅ ሰው አይደለሽ?
ረግጥሽ እኔ ራሴ ስነ ስርዓት
ቆይ አንዴ ዝም በሉ guys። ሮሚ አቁሚ።
እንዴ በጣም ነው የሚያናድዱት እነሱ አትምጪ እያሏት ነው ልጅቷን። እግዚአብሔርን ዋናዋ ልጅ አትሳደብም፣ ተሳድባም አታውቅም፣ ጨዋ ናት። እነዚህ ናቸው አጋግለው ለዚህ ያደረሱት። የቲክቶክ እንትን
አንቺ ሲጀመርም የሀዲያ ከፍተኛ ጥላቻ ስላለብሽ
አጀንዳ ጥላቻ ማን ስለሆንሽ ነው የምትጠይው? አንቺ ራስሽ በጭንቅላትሽ የቀመርሽው ነገር እኮ ነው። አሁን አየሽ፣ ጥላቻ ስላለብሽ የት አውቄሽ እኔ ማን ሁኚ? አሁን ገና 2 ደቂቃ
እኔ ስጀመር የት አግኝቻለሁ? አንቺ ያለሽ አንትፎ ለማኝ ምንድን ነው?
እኔንማ በደንብ ነው የምታውቂኝ እንዴ ወደሽ
በቃ ሮሚ፣ በቃ ተይው ተይው ሮሚዬ፣ በቃ ተይው፣ ይቅር በቃ አዎ።
ያን መማር እግዚአብሔርን ልጅቷን አትምጪ ብሏት አሁን እዚህ ጋር መጥቶ ተፈቶ ነገሩ እርፍ ብሎ የሚያድርበት ነው። ይሄ እንዳይሆን እነዚህ ናቸው የቀመሩት።
ብትመጣ ሰላም ይፈጠር ነበረ። ሳሪ thank you በጣም።
አዎ ያው ሳርዬ ቤቷ
ከዛ ምን ተባለ መሰለሽ? እንዴት ታሜ አልተሸለመም፣ ሙኒት አልተሸለመችም የሚለው guest ላይ ተነሳ። Guest ላይ እኮ ተነስቶ ከዛን እኔም በጣም ተናድጃለሁ ታሜ ባለመሸለሙ ምናምን አልኩኝና ቆይ ግን ሁለተኛ የወጣችውን ልጅ ለምሳሌ አናቃትም ብሎ ጆከርም ሁሉም ሲያነሱ እኔም አላቃትም። Even አሁን እዚህ ብትመጣ አናቃትም ማለት ያ ማለት በቤቴ ነው። አሁን ለምሳሌ መማር ሳሪን አታውቋትም ብትመጣ እንኳን የምትለው በ guest ቷ ላይ እንጂ በሽልማቱ ላይ አይደለም፣ በሆቴሉ ላይ አይደለም፣ በምንም ላይ አይደለም። ገባሽ? ሆቴሉንም purpose አላረኩም፣ አላነሳውኝም፣ የምኑንም በምንም አላልኩም። በቃ explain ያረኩት ደግሞ ለነበሩኝ ለ followers ኦች በቃ እንትን ነበርን። ገባሽ? Guest live ላይ ነበረ። ከዛ እንደውም ለምን ታም ያልተመረጠ ምናምን ረዥም እኮ ነው live ማሬ፣ ቆርጠው የሚፈልጓትን part ብቻ ስላወጧት ነው። ከዛ ጠዋት ደግሞ አንዷ ገብታ ምን ብላለች መሰለሽ? ሳሪ የአንቺን ቪዲዮ እየቆራረጡ ምንድን ነው ያለችው? የአንቺን ቪዲዮ እየቆራረጡ በእሷ በማንነቷ በመልኳ በፎቶዋ ሲሰሩ ነበር አለች። አይመለከትም፣ እኔ አያገባኝም። ይሄ የኔ እኔ የተናገርኩበትን ራሴ ኃላፊነት ወስዳለሁ። ሌላ ሰው ለሚቆርጡ አይመለከተኝም። ስለዚህ አሁንም አይመለከተኝም። ወደ ማህበር የሚያስገቡት ማህበረሰብ ያስገቡት እነሱ ናቸው። እነጆ እኔ ቤት እስኪ የተሰደበ ካለ ይምጣ። እኔ ቤት መጥቶ እከሌ ተሰድቧል፣ እከሌ ተሰድባለች የሚል ካለ ይምጣ። በቃ እነሱ ቤት ነው ሲሰደብ የዋለው። እነሱ ቤት ነው እንትን ሲባል አማራ እየተባለ ቆምጬ ቆማጣ እያለ እንትና ጄኔራል የሚባል ቆሻሻ ማለት ነው ሲናገር የነበረው። እኔ ግን ታይ ሲሉኝ ትቻለሁ።
ነገሮች እናገራለን። ትላልቅ ሰዎች ስለሆን ነገሮችን እንፍታ። Thank you show up ስላደረግሽ ስለመጣሽ ይሻላል። ከላይ ያለችው አበሻ እህታችን፣ አበሻ ነው የሚለው ስምሽ። Thank you ነገሮች እዛ ስለነበርሽ in person በጣም clear ስላደረግሽ እግዚአብሔር ይባርክሽ። እናመሰግናለን። ቁጥሩ ደረጃው ይሄ ነው። Like በጉቦ አይደለም፣ በገንዘብ አይደለም፣ በመታወቅ በእውቀት ሳይሆን በቃ የመረጣት ሰው ነው። That's it is what it is። ይሄ ሰው መረጣት፣ ሁለተኛ ሆነች፣ አለቀ። አሁን ነገሮችን በቀላል መፍታት ነው። ሳሪ ስለመጣሽ እናመሰግናለን። ሁላችሁም እዚህ የተገኛችሁ 10,500 ሰዎች ከልብ እናመሰግናለን። We have to love and respect each other። ተባረኩ።
አመሰግናለሁ። አመሰግናለሁ።
መማርዬ በቃ ሳርዬ።
ወይ።
ውሃ ቢወቅጡት እምቦጭ ነው የሚባለው አይደለ? ምሳሌ አለ እና በቃ ብዙ አሁንም እስከ ቀኑን ሙሉ ከሌሊት ጀምሮ የሚወራው አንድ አይነት ነው። አንድ አይነት በቃ መድገም መድገም መድገም። ኧረ ትንሽ
ስለነበር የመጀመሪያ አዘገጃጀቱ ላይ ቅስቀሳ አላደረግንም፣ የምረጡኝ ቅስቀሳ አላደረግንም። ነገር ግን አሁን ምንድን ነው መሰላችሁ የተነሳው ነገር በጣም ቀላል ነገር ነው። እህታችን ንግስትን እኛ አናቃትም ያልንበት ምክንያት ሰው በሌላ angle ተረዳው እንጂ አሁን ለምሳሌ መማር
አላውቀውም።
እንደዛ አላውቀውም ያለችው ሳሪ፣ ይሄ ነገር አሁን እችን ንግስት የምትባለው እህታችን ዱባይ ነው ያለችው።
ከዱባይ ውጭ ካላችሁ ይልቅ ለእኛ እኛ ዱባይ ላለነው ትቀርበናለች። ነገ አብረን የምንሰራ፣ ነገ አብረን ብዙ ነገር የምናደርግ እህታችንም ጭምር ናት። ስለዚህ ነገሩን ወደ ሌላ ነገር አትውሰዱት። ሳሪ እና እሷ ነገ በብዙ ነገር ይገናኛሉ። እኛ ሳሪ live ስትከፍት ወይኔ live ስከፍት እኮ የሀዲያ ልጆች ሲመጡ ቋንቋ አስተርጓሚ ስንፈልግ እኮ ሄደን እኮ ምንጠራው የሀዲያ ልጆችን ነው። ሳሪና ልጅቷ መካከል ጸብ የለም። Follow ፈላጊዎች ናችሁ ይህንን ጸብ እያራገባችሁት ያላችሁት። ስለዚህ ማህበረሰብ የአማራንም የደቡብንም የሀዲያንም ህዝብ እዚህ ውስጥ አታስገቡት፣ አታስገቡት። በጣም ቀላል ነገር ነው። ነገሩን አጋግላችሁ አጋግላችሁ ወደ ሌላ ነገር አትውሰዱት። ወደዳችሁም ጠላችሁም ንግስት እኛ ዱባይ ላለነው ትቀርባለች። ነገ አብራን የምትሰራ፣ ነገ ችግር ቢመጣ የመዳም ቅመሙ ቪዲዮ ስሪ እንላታለን። እሷም ትሰራለች። አሁን አወቅናት more። በፊት አናቃትም ነበር። ቪዲዮ ነበር የምትሰራው እንደዚህ እኛ guest ላይ አትሄድም፣ እሷም እኛ guest ላይ አትመጣም። የተፈጠረው ነገር ያ ነው። በቃ ቀላል ነገር ነው። ሳሪ ብቻ አይደለችም አናቃትም ያለችው እና ወደ ብሔርም ወደ ዘርም ደግሞ አትውሰዱት።
ልክ ነው።
መማር አንዴ ላውራና
እና ትክክል ደግሞ ሳሪ ቅድም ልንገርሽ፣ አንቺ ቤት ትክክል ሲሉ የነበሩ ሰዎች እሷ ቤትም ሄደው ትክክል ይሄ አጀንዳ አንድ ሳምንት መራዘም አለበት እያሉ ሲኮምቱ አይፈልም። ኔትወርክ ግን ምን ሆኖ ነው?
በጣም ደስ ይላል። ይህን ያለሽው ግን ገጠር ገባሽ እንጂ። አይ ጥሩ ሀሳብ ነው። መስዬ ወጣች። መስዬ ጥሩ ሀሳብ ነው ተናገረችው።
ይኸውላቸው እዚህ ጋር ይቅርታ የሆኔ ብዬ እንትን ስለገባው ይቅርታ። እርስ በራሳቸው እንትን አልሆኑም እና ለዛ ነው እሷ የሚመሩ ብዙ ሰዎች አሏት።
ዮኒ ማኛ ወጣለ ልጁ ዮኒ አይደለም፣ እኔ አውቀዋለሁ ዮኒ እንዳልሆነ።
ዮኒ አይደለም።
ዮኒ አይደለም እኮ አውቃለሁ፣ አውቀዋለሁ። ለዛ ነው ዝም ያልኩት። በጣም ኮርተናል፣ ኮርተናል፣ ኮርተናል።
ዋሪ ይስጥልኝ። እንዴት ናችሁ? ሰላም ናችሁ?
መማር አንዴ አውርቼ ልውጣ።
ደህና ነህ? እንኳን ደስ ያለ።
Thank you ዱዬ። እንዴት ናችሁ? ሰላም ነው?
ሰላም ነው። እንደዚህ ቡጥቡጥ አስነሳ የእናንተ ሽልማት ቡጥቡጥ ግን ደስ
ያው እንግዲህ ያለ ነው። አንዳንድ ጊዜ እንደዚህ አይነት ነገሮች ይፈጠራሉ። ያው በእንደዚህ አይነት ተመሳሳይ ዝግጅቶች ከኋላ ተከትሎ አንዳንድ ነገር ይኖራል። ግን ያው መደማመጥ መልካም ነገር ነው። ካሯሯጡትና ካጯጯሁት ሌላ ነገር ስለሚይዝ ቀስ ብሎ በመነጋገር በሰከነ መንገድ በመረዳዳት ነው ሊሆን የሚችለው እና ነገሩን ባናገን ነው። ሳሪ ያንን ንግግር የተናገረችው ከክፋት አንጻር እንዳልሆነ ምንም ጥያቄ የለውም። ሁላችሁም ታውቃላችሁ። ሳሪ አረብ ሀገር የሚኖሩ እህቶቿን፣ ወንድሞቿን፣ ሁሉም ኢትዮጵያዊ የምታግዝ እህታችን ናት ነው። ለማንም ክፋት የምትመኝ ልጅ አይደለችም። ይህንን ሁላችሁም ታውቃላችሁ። ማንም የዛቻውን እንትና ልጅ ተባለች የሚሏት እህታችን ማነው ሁለተኛ ወጣችው እህታችን ጓደኞችም ቤተሰቦችም ቢሆኑ ይሄንን ያውቃሉ። ምንም ጥያቄ ያለው እሷም እህታችን ናት፣ ሳሪም እህታችን ናት። ሁላቸውም ሁሉም ያሉት እዚህ አረብ ሀገር ላይ ነው። ስለዚህ እሷም ያለችው እኛ ጋር እዚሁ ዱባይ ላይ ነው። ባለመግባባት የተፈጠረ ነገር እንጂ ይሄ ፍጹም ሳሪን ከክፋት አንጻር ምናምን የተናገረችው ነገር እንደሌለ 100% እርግጠኛ ነኝ። ምንም ጥያቄ የለውም። ነገር ግን ነገሮችን ወደ ክፋት መውሰድ ከፈለግን ሌላም ነገር ወደ ክፋት መውሰድ ይቻላል። ሁሉም እንዳደረግነው ነው የሚሆነው። በመልካም ነገር ካየን መልካም፣ በመልካም ከፈታ ነው ይሆናል። በመጥፎ ከፈታ ነው ደግሞ መጥፎ ነገር ይዞ ይመጣል። ስለዚህ ነገሮችን በበጎ ነገር የመመልከት እንትን ይኖራል፣ ልምድ ይኖራል ሁልጊዜ እና ዞሮ ዞሮ እህታችን ሁለተኛ የወጣችው እህታችንም ሳርዬም ሁላችሁም እንወዳችኋለን እና ሰከን ቢባል ጥሩ ነው የሚመስለኝ። እንደሆነ
እናመሰግናለን ብሬክስ፣ እንኳን ደስ አለህ በድጋሚ። ዮኒ ማኛ የምታወራው ነገር አለ አይደል?
Okay፣ ያው ሳሪ አንቺ ምንም ጥፋት የለሽም። ያው እነሱ ሌላ ዝም ብሎ ልጆች ናቸው ነገሩ የሚያበብሱና ምንም ማንም ቆጣብሽ እንትን ምንም የሚያረጉ የሚያወሩ የሚያመጡም ነገር የለም። ዝም ብለው ነው። እኔን ካላወቁሽኝ አላውቅህም አንተ ማለት ይሄ እንትን ጥፋት የሚያስበር አይደለም። ስለዚህ ደግሞ እሷ ደግሞ አንድ ሽኩሪ የሚባል አለ። እሱም ይዟት እንደዚህ እንደፈለገ ያደርጋል። እዛ አትግቢ እዛ አትጂ እያሉ እርስ በራሳቸው እንዴት እንደሆነ ያደርጋሉ። ስለዚህ እንትን ካልመጣች አልመጣችም፣ መጣም እውነት የላትም። በቃ ዝም ብላ ነው እንደዚህ የምታወራም ነገር የለም። ለምን አላውቅም አልሽ ምናምን ምንድን ነው የምጠይቀው? ይሄ ጥያቄም እንትን የለውም። ስለዚህ ማምጣት አልፈለገችም። እዛ ቤኪ ጋር ወደዛ ምናምን ሌሎች አሉ ዓለም አቀፍ ምናምን የሚባሉ ይዟት እየዞሩ ስለሆነ ምንም የምታወራም የምጠይቀውም ነገር የለም። ለዛ ነው እሺ። እና እሱን ለማውራት ነው የገባው።
ቤኪ ካሉ እነ ቤኪ እናናግራቸዋለን። ችግር የለም በቃ። እሺ፣ እናመሰግናለን።
ሳሪዬ እንወድሻለን። እኛ የሀዲያ ልጆች ይመችሽ።
አመሰግናለሁ፣ አመሰግናለሁ።
በጣም እንደዚህ ነው ፍቅር መስበክ እንደዚህ ነው። በጣም አሪፍ። አማን ግን ካለ በጣም ብትመጣ በጣም ደስ ይለኛል። አማን።
ያለው ፈጣሪ ይመስገን።
በቃ አሁን እኔ ሌላ ቡጥቡጥ አልፈልግም፣ ግን የአማራን ሕዝብ ስትሳደብ ነበር። በጣም ብዙ ሰው የነበረኝ ይቅርታ መጠየቅ አለብን። ሕዝብ እንደ ሕዝብ መሰደብ የለበትም። ግለሰብ ከሆነ ግለሰብ ነው መሳደብ ያለበት። እንደ ሕዝብ ግን በፍጹም ልትሳደብ አይገባም። ደግሞም የኔ profile ን ተጠቅማል። እኔም በጣም አከብር ጥሩ መልካም ልጅ የነበርክ ልጅ ነው። ስትሳደብ እኔ ለመጀመሪያ ጊዜ የሰማሁት ሰምቼም አላውቅም ነበር። ስለዚህ ይቅርታ ልትል ይገባል። እኔን ወዶ አማራን መጥላት በፍጹም አይቻልም።
ኧረ መማር ምናልባት በሰዓቱን ስሜታዊ ሆኜ ምናምን ነገር እኔ ስጀመር የአማራን ሕዝብ አልተሳደብኩም። የተሳደብኩት ሳርን ብቻ ነው እንጂ በሰዓቱ ስሜታዊ ሆኜ የሆነ ነገሮችን አውርቼ ነበር እና በዚህ አጋጣሚ በይዞ የኔ መማር የምር እኔ የአማራን ሕዝብ ከዚህ በፊትም በጣም ነው የምወደው፣ በጣም ነው የማከብረው። እስከዛሬ እኔ ከአማራ ልጆች ጋርም ጥላቻ የለብኝም፣ ሌላ ክፋትም አውርቼ አላውቅም። ምናልባት በዚህ ጉዳይ ላይ አጥፍቼ ከሆነ እኔ በጣም ይቅርታ የምር ሙሉ ልጆች።
አማንዬ ይኸውልህ ስማኝ ስማኝ፣ አጥፍተሃል። አጥፍቼ ከሆነ አይደለም በትክክልም ተሳድበሃል። ስለደረሰኝ ነው ለእኔ ተሳድበሃል። ይቅርታ ነው መጠየቅ ያለብህ። ህዝብን መሳደብ አይቻልም። መሳደብ
እኔ መማር okay፣ ይኸውልሽ እኔ ለምሳሌ አልተሳደብኩኝም አልልም። አንደኛው ነገር በጣም በሳሬ ተቀይሜ ያሉኝ ሙሉ የደቡብ ልጆች ተቀይሟል እና ስሜታዊ ሆኜ ተሳድቤ ያለኝ በጣም ይቅርታ። የምር እኔ ለአማራ ልጆች በጣም respect አለኝ። በጣም ነው የምወዳችሁ፣ በጣም ነው የማከብረው። በዚህ አጋጣሚ ደግሞ እኔ እውነት ባወራ እንደውም እዚህ ሚዲያ ውስጥ ከዚህ በፊትም ምንም ከአማራ ልጆች ጋር ክፉ ነገር አውርቼ አላውቅም። በጣም ነበረ respect ማድረጋችሁ። ለምን በጣም ስለምወዳችሁ ስለማቅማለኝ በጣም ነው የምወዳችሁ። በጣም ነው እና በዛሬ ቀን የተፈጠረው ነገር በይዞ እኔ ከሳሪ ጋር በጣም እንትን ስላልኩኝ ስላናደች ብቻ እኔ ብቻ አይደለም የተናደድኩት፣ ሙሉ የደቡብ ልጆች ተናደዋል። እኔ ብቻ አይደለም የተሳደብኩት። ግን በይዞ እኔ የደቡብ ልጅ ሆኜ አማራን በመሳደቤ በጣም ይቅርታ። የምር እኔ ከልቤ ነው የምላችሁ። እኔ ሲጀመር ከዚህ በፊት ተሳድቤም መጥፎ ነገር አውርቼም ክፉ ነገር አውርቼም አላቃችሁ። ዛሬ ነው ያወሩት ለመጀመሪያ ጊዜ ማለት ነው። ለምን በጣም ስሜታዊ ስለሆንኩ ማለት ነው። ኢቴ ላይ ስለመጣች በጣም ስሜታዊ ላይ ስለሆንኩ አውርቼዋለሁኝ፣ ተሳድቤያለሁኝ፣ አልክድም። ግን በጣም ይቅርታ የምር እኔ በጣም ነው respect ማድረጋችሁ፣ በጣም ነው የምወዳችሁ እና የአንቺን profile አድርጌ ደግሞ መሳደብ 100% ትክክል አይደለም። በጣም ይቅርታ የምር ነው። እኔ ከልቤ ነው የምላችሁ። እኔ በጣም respect አለኝ። ሲጀመር እኛ የደቡብ ልጆች አማራን የምንሳደብ ሰውም አይደለንም።
ነገር አለ ማን የለጠፍከው ነገር አለ ስለ አማራ ስድብ?
አረ ምንም ምን mention አድርጌ አማራን እኔ እስከ ዛሬ በቤቴ አማራን እየተሳደብኩ ቪዲዮ ፖስቼም አላውቅም። ግን ሳሪ ላይ ተናድጄ የሆነ ቪዲዮ ሰርቼዋለሁ። ግን አማራን እየተሳደብኩ አይደለም።
እሷን በግለሰብ ደረጃ ነው እንጂ።
አማን አማን አንኬን from ሳራ ኢሲት ቪዲዮ ኬሴ በቃ ምክንያቱም ጥሩ አይደለም። Sorry ብለሃል። አሁን plus ደግሞ ስለ ሳሪም ያደረግከው ካለ anything አንሳ። እኛ የአስተዋይ ልብ ዝም ይላል አይደለም የሚለው መጽሐፍ ቅዱስ። እኛ እንደ እድሜያችን በዝምታ በመነጋገር፣ እኔ አሁን የሚገርምሽ ቅድም ንግስት ቤት ገብቼ ያለኝ mentality እና አሁን ከሳሪ ስሰማ አንድ አይደለም። ከሁለቱም መስማቴ በጣም ጥሩ ነገር ነው የሆነው እና አማንም ያደረግከውን sorry ስላልክ thank you። እኔም ከሳሪ ስለሰማሁኝና totally I was so emotional እና ተናድጄ ለነገር ነበር የመጣሁት። የሚገርምሽ ነገር የእውነት ነው የምልሽ ተናድጄ፣ ግን ከሳሪም ከሁላችሁም ስሰማ understand አድርጌያለሁ ሁሉንም ነገር። በቃ ነገሮችን መፍታት ነው።
አዎ ገብቶሃል አይደለ? ማለት
No, አነ ችግር የለብኝም። መማር ይኸውልሽ፣ እኔ አንድ ነገር ልንገርሽ፣ በጣም
አንድ ጊዜ እድል ስጡኝ መማር፣ ይቅርታ ሁላችሁ አንድ ደቂቃ። በመጀመሪያ ደረጃ የአንተን ይቅርታ እዛ ቀቅለህ ትበላለህ። ሁለተኛ ደረጃ ፎቶዋን አንሳ፣ የምታስወቅሳት የምታጣላት ከኛ ለአንተ ስድብ ለአንተ እጥፍ መልስ እንመልስ። ማንም ይቅርታ እንድጠይቀን አንፈልግም። ሳራ አላቅም ስላለች በዛ ልክ ሂዳችሁ ሂድና ተሳደብ። በዛ ልክ ሂዳችሁ ማህበረሰብ መሳደብ ከእናንተ በላይ እኛም ብዙ መናገር የምንችል ሰዎች። ፎቶዋን አንሳ፣ ፎቶሽን
አንተ በስድብ ስለምታምን ነው። እኔ ደግሞ
አንተ እናንተ በመጣችሁ ልክ ይመለስላል።
አንተን እኮ አይደለም ይቅርታ እየጠየኩ ያለው።
ማንንም ይቅርታ እንድጠይቅ አንፈልግም። አስባችሁበት አፍህን እንደፈለግ ቅርሻትን ከርስን ከተፋ በኋላ ነው ይቅርታ የምጠይቀው። ባለጌ እኛ
ይቅርታ ማለት brother፣ ይቅርታ ማለት ትልቅነት ነው። እኔ አንተን አልጠየኩም። አንተ ግለሰብ ነህ፣ አማራ እንድትወክል አልችልም brother።
በይቅርታ ምትክ ፎቶዋን አንሳ።
ቆይ አንዴ።
እኛ ጋር እንዳታጣላ።
ፎቶዋን ይኸውልህ፣ አንተ ስትል ሳይሆን የማነሳው እኔ ይኸውልህ እሷ
ከዚህ በኋላ እኮ እሷ ፊት ይኸው እንደዚህ ተናግረን ከአሁን በኋላ ሂደህ እምቢ ብለህ መብት ነው። እምቢ ብለህ ብትሳደብም እኛ በምናስነሳ እናስነሳ።
አንዴ hold on፣ እኔ አልሰማችኋላችሁ። Hold on አንዴ አንዴ።
መማርን
ማህበረሰብ ጋር ስለተሳደበ ለዛም ነው እኮ እኔ ያስገብቼ ይቅርታ እንዲጠይቅ የማደርገው አይደለ? ይቅርታ ስለጠየቀ አሁን ሌላ ነገር ለምናገር
ለምን መማር እኔ ለሌላ ነገር አንድ ነገር ብቻ ልበልሽ። እቤታቸው ሂጄ ሲሰድቡኝ mute አድርጌ እባካችሁ እሷ እኮ አላቃትም ነው ያለችው። ረጅም ሰዓት ነው ያስረዳኋቸው። ይሄ እኮ ዛሬ አይደለም አማራ ነው የሚሳደብ። ረጅም ሰዓት ያንን ሁሉ ስናስረዳቸው ምንድን ነው የተባለ? ወደ ማህበረሰብ እንደ ግለሰብ አላቃትም ነው ያለችው። አላቃትም እኮ ስለነበረው ስለ ነጥብም እኮ አልተነሳም እኮ ነበርኩኝ እኔ ራሱ።
አንተ ቆይ ጆከር የግል ጥላቻ
ሀሳብ ነው የምናገር። እዛ የምትሄድ ባለጌ ናችሁ። አጠቃላይ ክብር የሌላችሁ አዲ አንተ አማራ ቆማጣ ምናምን ብለህ አዲ አንተ የገማ ዶሮ ነው የምትበላ። ምን ታሪክ አለ? ግማታ።
By the way ይኸውልህ የገባሁት የመማር ቤት ነው።
ሂድና ተሳደብ ብያለሁ።
እመጣለሁ፣ ችግር የለም።
ቦርኮ።
የገባሁት እኔ respect የማደርግበት
በቃ እኔ ወጥቻለሁ።
ቆይ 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 ቆይ፣ እንደዚህ አይነት ስድብ ልትሰዳደቡ አይደለም ሲጀመር ማለት ነው። እንግዲህ እኔ እንደዚህ አይነት ነገር አልወድም። በትክክል መነጋገር ካለብን መነጋገር ነው የሚያስፈልገው፣ መነጋገር ነው የሚያስፈልገው። የምርም ማለት ነው። መከባበር ያስፈልጋል። ህዝብ ምንም አላደረገም። ህዝብ መሰደብ የለበትም። በቃ ህዝብ አትሳደቡ፣ በሁለታችሁም በኩል ህዝብ ምንም
እኔ መማር አንዴ የመጨረሻውን ነገር አንዴ ላውራ። እኔ ሲጀመር ጆከር ምንም ብል የአማራን ልጆች ልጠላችሁ አልችልም። በቃ በፍቅር ነው የምወዳችሁ። ብሳደብም በስህተት ልሳደብ እችላለሁ። እሱ ግን 86 ብሔር ብሔረሰብ ስሳደብ ይቅርታ ጠይቄ ያለለም። ግን እኔ ለምን ምንም ከአማራ ልጅ ጋር ልጣለም ስለማልፈልግ ይቅርታ ጠየቅኩኝ። Brother፣ አንተ ግለሰብ ነህ። ከፈለክ ለስድብ ከፈለክ ቤትን ክፈት፣ እመጣለሁ፣ እሰዳደባለሁ። አንድ ግለሰብ ነህ። ግን የአማራን ሕዝብ ይቅርታ በመጠየቄ ምንም ጥፋት የለብኝም። አጥፍቼ ነው ይቅርታ ጠየቅኩት።
አለቀ።
ለአንተ ብዬ አይደለም ደግሞ ይቅርታ የሚጠይቀው። አንተ ሴት ልጅ ላይ እንደፈለክ አፍን ስለምትቆ
በቃ አማን በቃ።
ተው በቃ፣ ተው በቃ ማን በቃ ይቅርታ በቃ።
አሁን እኮ ይኸውልሽ መማርዬ ሁሉም in general ነው የሚናገረው። እኔ አሁን personally ሀዲያ ነኝ አይደለ?
እንደውም የመጀመሪያ የአማራን ልጆችን ይቅርታ ብያቸዋለኝ። መማር የአንቺን profile ተጠቅሜ ማህበረሰብን በመሳደቤ ለአንቺ በጣም ይቅርታ። የምር እኔ ሲጀምር በጣም የማከብርሽ የምወድሽ የደቡብ ልጆች ሙሉ የኢትዮጵያ ልጆች የምወድሽ የሚያከብርሽ ሴት ስለሆንሽ የአንቺን profile ተጠቅሜ በመሳደቤ በሁለተኛ ደረጃ አንቺን ይቅርታ። የምር እኔ ለመጀመሪያ ጊዜ ነው እና ስለተናደድኩ ነው። ደግሞ ጆኬር ግለሰብ ነው፣ ችግር የለውም። እኔ ጆኬር ለአንተ ብዬ አይደለም ይቅርታ የምጠይቀው ብዙ ከቁጥር በላይ የሆኑ የአማራ ህዝብ
ህዝብን በደንብ ይቅርታ ጠይቅ። አለቀ። ህዝብ ነው፣ ከሁሉም የበልጠው ህዝብ ነው። አለቀ። ህዝብ ነው። እኔም አይደለሁም ማንም
ናችሁ። በጣም ይቅርታ። እኔ ከዚህ በፊትም ተሳድቤም ክፉ ነገር አውርቻቸውም አላውቅም። በፍቅር ነበረ የምጫወቱ ከማንም ጋር። ማናችሁም ታውቃላችሁ፣ እኔን የምትከታተሉ የአማራ ልጆች ማለት ነው እያንዳንዳችሁ። ለምን ዛሬ በአንድ ሴት ምክንያት በተነሳ ማውን ንግግር አውርቼዋለሁኝ፣ ተሳድቤያለሁኝ። አላሽም። ሰው ልጅ ይሳሳታል።
Emotional ሆነ ነው፣ አለቀ።
ተሳስቻለሁ ብሏል። ይቅርታ ጠይቋል።
ብሏል፣ አለቀ።
ቪዲዮ ቪዲዮ ካለ አጥፋ በቃ።
ቪዲዮ ካለ ማማን
ኧረ እኔ መማር እኔ አንቺ ምንም አጥፊ ብትኝ ሙሉ ቪዲዮን አጥፊ ብትኝ አጠፋሻለሁኝ። ለምን በጣም ስለማከብርሽ respect ስላለኝ አጠፋ።
ሳሪንም misunderstand ስላረካት ነው አማን። ሳሪንም ይቅርታ በላት። በእውነት አይገባትም። Misunderstand አርጋሃታል። እሷ ሀዲያ ናት።
ሳርማ already እኮ ቤቷ ውስጥ አስገብታ mute እያረገች ሁለት ቃል አውርቻ
ተናግረሃት ነው። አንተ እኮ ሰድባሃት ነው እንጂ እሷ እንደዛ አታደርግም። ሰድባሃታል። ለዛ ነው።
እኔ መማር እኮ አንቺ ካልሽ እኔ ችግር የለብኝም።
ይቅርታ ሳሪን ይቅርታ በል እና ከብርህ።
ሳር የዚህ ውስጥ ካለሽ ያው መቼስ ሴት ልጅ ነሽ። እኔ በሴት ልጅ የሚጨክን ድንጋይ ልብ የለኝም። ሴት እህት አለችኝ። በጣም ይቅርታ ካጠፋሁሽ።
አጥፍታለች። ካጠፋ አይደለም።
በንዴት ነው ያወራሁት። ይቅርታ ይቅርታ ማለት ደግሞ ትንሽነት አይደለም፣ normal ነው።
በቃ እናመሰግናለን። ይቅርታ ትልቅነት ነው በጣም። አሁን ከዚህ በኋላ ሴትንም አይደለም ሌላ ሰውም በደንብ ከተረዳ በኋላ ነገሮች ሲገቡ ነገሮች እንጂ ዝም ብሎ በእንትን ተነሳስቶ ማህበረሰቡ ሰው አይሰደብም። በቃ አሁን አስተካክሏል። ካጠፋው ያለውን ሁሉ
በተለይ ማህበረሰብ መንካት በጣም መጥፎ ነገር ነው።
በቃ በተለይ ማህበረሰብ ልክ ነች።
እና እዚህ ጋር አንድ ነገር
መነጋገር ልመዱ፣ መነጋገር ልመዱ፣ መጠየቅ ልመዱ። ምንድን ነው የተፈጠረው? ምንድን ነው ምናምን ማለት ዘሎ ማህበረሰብ ላይ አይሰደብም፣ ዘሎም አንድ ሰው ላይ አይወረድም። ስለዚህ በቃ አመሰግናለሁ guys፣ ሁላችሁንም እግዚአብሔር ያክብርልኝ። በቃ እኔ ልዘጋው ነው። ውይ እንደው
ያደረግሽው ነገር በጣም በጣም ተባረኪ።
ኧረ እንደዛ ያሳቀች God በቃ ጆከር እና ናማን እንድጥራቸው እንደባደባቸው ዛሬ።
ነው እናንተ የስድብ ሱስ አለባችሁ።
የስድብ ሱስ ያለብህ እባክህ።
አይደለም። አሁንም እኮ ሳራም ሆነ ማንም እዛም ስትሸለም እኮ እኛ አናውቃትም፣ እኔም አላውቃትም። አንተ ለእሷ ስትቆም እኮ እኔም ለእሷ አለሁኝ። ምን አለች? አላውቃትም። አሁን የተሸለመችው ላይ እኔ አላውቃትም። ትክክል ናት። ለምንድን ነው ይቅርታ የምትጠይቀው?
ችግር የለውም። ግን እኔ ከአንቺ ማልጠብቀውን ነገር ነው ያወራሽው አንቺ።
ቆይ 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 ቆይ፣ ጥያቄ ልጠይቅህ። አላቃትም ማለት ምንድን ነው? አሁን ለምሳሌ አላወቅኳትም አላቃትም ልጅቷን ማለት ጥያቄው ምንድን ነው? ንገረኝ እስኪ። አሁን አንተ እኔን አላቅህም፣ ሮቤል ብባል አላቅም፣ በፎቶ ባል አውቃለሁ።
አላቃትም ነው ያልሽው አንቺ አይደል?
እንዲ
የሀዲያ ልጅ እንደሆነች አታውቂም አንቺ?
አላቅም፣ እኔ ማንም እንደሆነች አላቅም። አሁን ፎቶ አንተ ሳቅ አየኋት፣ አወቅኳት። አላቃትም ማለት ምንድን ነው ችግሩ?
አይ አሁን ብዙ ሰው ተረብሾ እኮ ነው ያለው በአንቺ ቃላት። በቃ ሰው ሁሉ በጣም ነው የተረብሸው።
ለምንድን ነው ሮቤል፣ ከዚህ ሁሉ ለምንድን ነው እኔን የምመርጡት?
እኔ ገብቼ ጠይቅሻለሁ ብዬ ነው የመጣሁት።
ህዝቡ ሁሉ አላቃትም ሲል አልነበር እንዴ?
ማንን?
ልጅቷን አላቃትም ሲላት አልነበር እንዴ? Screen ላይ
ማን ነው እንደዛ ያለው? ማን ነው እንደዛ ያለው? ማን ነው እንደዛ ያለው?
እንዳለ comment አታይም እንዴ? ለምንድን ነው እኔ የተመረጥኩት ከዚህ ሁሉ? አላቃትም ማለት በቃ አላቃትም። ስለ ልጅቷ መጥፎ ነገር አልተናገርኩም፣ ወይም ስለ ልጅቷ መጥፎ ነገር አላወራሁም። እኔ ሁለተኛ የተመረጠችው ማነው ስትባል ወይ እኔ አላቃትም፣ በቃ አላቃትም። ምንድን ነው ነውሩ ታዲያ አላቃትም ማለት?
አሁን ግዴታ እኛ ዋንጫ ስለወሰድን አለመውሰድ ነበረብን እንዴ? እንደዛ አይነት ቃላት እያወራችሁ ነበራችሁ።
እኔ ስለ ዋንጫ ምናምን አይደለም ጥያቄ። እኔ ስለ ዋንጫ ችግር የለብኝም። በደንብ አዳምጠኝ። ከተረዳኝ የምትረዳ አይነት ሰው ከሆንክ እኔ ስለ ዋንጫ ሳይሆን
እኔ እረዳሻለሁ። እህቴም እህት አለምም ስለሆንሽ።
ስለዚህ እኔ በጣም ደቡቦች በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። በጣም ብዙ የደቡብ ልጆች አውቃለሁ በ respect። ከዛ ውጭ ግን እኔ ለእንደዚህ አይነት ወሬ ቦታም የለኝም። አላቃትም ማለት ነውር ከሆነ ነውሩን ንገረኝ፣ ስህተቴን ንገረኝ።
አሁን የለም እኔ ልንገርሽ፣ እንደ እህት አይቼሽ ልንገርሽ። አሁን አንቺ ባወረሽው ቃል አውርተሻል። ብዙ ሰው የአንቺ ድምፅ ደግሞ
ወይኔ ና ግባ፣ ና ግባ፣ ና ግባ ሮቤ፣ ና ና ግባ ሮቤ።
ገባሽ? አንቺ በሰዓቱ እንደዛ አይነት ቃላት አውርተሻል። ለዛ በቃ ብዙ ሰው የሀዲያ ሕዝብ እንዳለ ስለተረበሸ ግማሾቹ በጣም ተረብሸው ነው ያሉት። አሁን እያንዳንዱ ቤት ከፍተው ነው እያወሩ ያሉት። እንዴት እንደዛ ትላለች ብለው እያወሩ ነው ያሉት። እኔ ደግሞ ገብቼ እኔ ጠይቃታለሁ፣ ችግር የለም ብያለሁ።
እኔ የምልሽ አሁን አጥፍቻለሁ፣ በቃ ምንም ይሁን ምንም ይሁን በሰዓቱ ተከስቷል። አጥፍቻለሁ፣ ይቅርታ በያቸው። በቃ ሌላ ነገር
ምኑን ነው አጥፍቻለሁ ይቅርታ የምለው?
በአንቺ ቃላት ብዙ ሰው ተረብሸዋል። እንዴት ትወስዳለች በማለት ነው ምናምን ወደ ፖለቲካ እየወሰዱ ስለሆነ ነገሩ።
ምንድን ነው ወደ ፖለቲካ የምትወስዱት? ሮቤል፣ ምኑ ነው ወደ በእኔ ቃላት ምንድን ነው የሚያስረብሸው? ምኑ ነው?
ሳሪ፣ ሳሪ፣ ቆይ፣ ጥፋት ነው ካሉ ችግር የለውም። ይቅርታ እኛ
እኔም እያልኩሽ እኮ ነው። ይቅርታ በይ። አንቺ የሚቀንስም ነገር የለም፣ የሚጨምርም ነገር የለም።
ሮቤል።
ሮቤል፣ ምኑን ነው ይቅርታ የምለው?
ቆይ ሳሪ፣ አንድ ጊዜ ሮቤል። ግን በነገራችን ላይ ትናንትና ገና ሽልማቱ እየተካሄደ ሳሪ live ላይ even አልነበረችም። Record ኦችን ካየ ሁሉም ሰው አናቃትም ሲሉ ነበር እና ምናልባት ልጅቷ live ላይ ወጥታ ምንም ላትሰራ ትችላለች። ገባ እንጂ ከክፋት የተነሳ ሁሉም ሰው ነው ያለው። ግን ከክፋት
አይ፣ ልጅቷ ልንገርሽ፣ እሷ በድብቅ ነው የምትሰራው። እንደዚህ ሚዲያ ላይ መውጣት
በድብቅ ታዲያ የሚሰራ ሰው ሮቤል አላውቀውም አለው ነውሩ ምንድን ነው? በድብቅ የሚሰራ ሰው አላውቀውም ማለት ነውሩ ምንድን ነው? ከይቅርታ ጋር።
አረ በድብቅ አይደለም። በቃ እሷ አሁን ሚዲያ ላይ አሁን ስለመጣች ብዙ ሰው አሁን አላቃትም እያሉ ነው። እኛ ደግሞ ለእኛ ብዙም በጣም ደርሳልን አለች፣ የተቸገሩም ደርሳልን አለች፣ ለታመሙም ደርሳልን አለች። በቃ እናታችን ናት እሷ። ገባሽ?
ስለዚህ ከዚህ በኋላ እኔ አውቃታለሁ። ከዚህ በኋላ አውቃታለሁ። ግን አሁን ደግሞ አዎ።
ታውቂያታለሽ። ግን አንቺ ስላወረሽው ቃላት በቃ አንቺ የሚቀንስብሽም ነገር የለም፣ የሚጨምርብሽም ነገር የለም። ይቅርታ በያት በቃ ፍቺ ይሄንን ነገር። ሚዲያ ላይ ደግሞ የአንቺ ፎቶ ተለጥፎ፣ የባልሽ ፎቶ ተለጥፎ እንደዚህ ሲወራ ደግሞ ያስጠላል።
ውይ፣ እኔ ብርቅ አይደለም ከይቅርታ ጋር፣ እኔ ፎቶ ስለተለጠፈ
አይ፣ ስለተለጠፈ ለምንም አይደለም እኮ። እኔ የምልሽ እንደ ወንድምነት እኔ የምልሽን ስሚ።
ስማ፣
ይቅርታ በያትና ፍቺ በቃ ነገሩ።
ምኑን ነው? ለማን ነው ይቅርታ የምለው? ለእናንተ ነው ይቅርታ የምላችሁ?
አይ፣ ለሀዲያ ሰዎች ይቅርታ ማለት አለ።
ምንድን ነው? ምን ተብሎ ነው ለሀዲያ ሰው ይቅርታ የሚጠየቀው?
አንቺ ቤት በአንቺ ቤት ነው የተወራው።
ምኑ?
ይሄ ቃላቶቹ ያውራ
እኔ ቤት ብቻ አይደለም፣ በየቦታው ነው የተወራው። በእኔ ቤት ብቻ አይደለም የተወራው። በየቦታው ሲወራ የት ነበር ከአንተ? አላውቃትም ማለት መብቴ ነው። ማንም የሚከለክለኝ የለም። አምጥተህ እንደውም አስተዋውቀኛው ልጅቷን። ለፎቶ የመለጠፍ ተደንቄ ማለት ነው። ግን እናንተን በጣም ነው የማከብራችሁ። ይቅርታ ጋር ፎቶ ምናምን እኔም በጣም ነው የምወዳችሁ።
እኛም በጣም ነው የምንወድሽ፣ በጣም ነው እኮ የምናከብርሽ።
በምትሰሩት ስራ በጣም በምትተጋገዙት፣ ጎበዝ ስለሆናችሁ፣ ጠንካራ ስለሆናችሁ። አብዛኛው የሀዲያ ልጅ እኔ ቤት ነው የሚውለው። በጣም ነው የማውቃችሁ፣ በጣም ነው የምወዳችሁ። ስለዚህ አላቃትም ማለት እስኪ ጥፋቱ ምንድን ነው? ንገረኝ እስኪ።
በቃ ሰው ተረብሿል። አንቺ በቃ እኔ የምልሽን ሰማሽ። Sorry በያት በቃ።
ምን ማለት ነው ወንድሜ?
ማቅለል ነው ያለብሽ።
እንዲህ ሰው ተረብሿል ማለት ምንድን ነው?
ነው ቆይ ምን ማለት ነው? ሳራ ምን አለች? ማንም እኮ ምንም ያለ ነገር የለም እኮ።
አይ ጆከር brother፣ እንዴት ነሽ? ሰላም ነው?
አሉ ነው። አንተ አሁን የምትለው ሳራ ለምን ተሸለመ ብላ እኮ አላቃትም አለችው።
እኔ እኮ ለምን ተሸለመች?
የሁሉም እኮ ጥያቄ እኮ ነው። አላቃትም ማለት
አሁን ጆከር ነገሩን የለም ጆከር ስማ፣ አሁን ቲክቶክ ውስጥ ያሉት ነገሩ ሰዎች ወደ ሌላ ነገር ነው እየወሰዱ ያሉት። ወደ ሌላ ነገር ከሚወስዱ አቀዝቅዘው በቃ ያለውን ነገር ቢፈቱ ደስ ይለኛል።
ይህ ወደ ሌላ ነገር የሚወሰድ በምን ጉዳይ ነው? ንገረኝ እስኪ።
እንዲህ ሰው በቃ መብቱ የሚፈልገውን ነገር መናገር አይችልም።
አንድ ጥያቄ ልጠይቅህ አንተ።
መብት የለውም።
ነው እናንተ የስድብ ሱስ አለባችሁ።
የስድብ ሱስ ያለብህ በቃ።
አይደለም። አሁንም እኮ ሳራም ሆነ ማንም እዛም ስትሸለም እኮ እኛ አናቃትም፣ እኔም አላቃትም።
ወይ screen ላይ አላየናት ወይ አላየኋት።
አናቃትም ነው እንጂ ምንም ለምን ተሸለመ?
አብሬያት በልቼ ለጆከር አብሬያት በልቼ፣ አብሬያት ጠጥቼ፣ አብሬያት guest ላይ ቁጭ ብዬ፣ አብሬያት ረድቼ ቢሆን it's okay፣ normal ነው። ምን ይሄ በማለቴ ስህተት ነው፣ ይቅርታ።
ቆይ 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 ቆይ፣ no፣ እኔ አንድ ግልጽ ነገር ላብራራላችሁ። እኔ ብዙ ነገር እያየሁ ነው። የሌላ ጥላቻ ያላችሁ የሌላ መንገድ በሌላ ነገር ተነቃቅታችሁ እችን እድል ተጠቅማችሁ ወይ የሆነ ነገር ተጠቅማችሁ ሰው መናገር የምትፈልጉ በተለይ ሴቶች እረፉ፣ ተው። ወንዶችም ሴቶች።
አሁን ጆከር brother፣ እኔ ብልህን ስማ፣ ሁለቱንም አሁን እናስታርቃቸው ይሻላል።
ለአንተ አይደለም፣ ለአንተ አይደለም።
ማንና እኔ መች ተጣልቼ?
ማን ጋር ነው የምታስታርቀው? ምንድን ነው የምታወራው?
ማን ጋር ነው የምታስታርቀኝ? ሮቤል፣ ማን ጋር ነው የምታስታርቀኝ? ከይቅርታ ጋር።
No፣ ልጅቷ መታ እንተዋወቃት፣ መታረቅ ሳይሆን እንተዋወቃት።
ለምንድን ነው የምዘጋው? ማነህ አንተ? ለምንድን ነው እናትህ ልብዳ
ስለሆነች ነው ያለችን። ሀዲያ ስለሆነች ነው። King፣ ሀዲያ king ስለሆነች ነው።
የግል በጣም ታበዙታላችሁ እንዴ?
እናንተ በቃ በዘር ነው እንዴ የተለከፋችሁት?
ቆዳ ንቃት እስኪ እናትህ ልብዳ 4 ቀን አፈላለሁ እኔ ብቻ አልበቃለሁ።
ጆካ በቃ
ይቅርታ ጠይቃት ምን ማለት ነው? ለምንድን ነው ሰው የምታስፈራው?
አይደብራችሁ? አያስጠላችሁም? እናንተ በቃ በእንደዚህ ነው የተለከፋችሁት?
አላቃትም ማለት አታቃትም። ካላወቀች አላቃትም። ልጅቷን የተሸለመችውን አላቃትም ማለት ይሄ ያስደብራል።
ጆከርን የብቻ አይደለሁም፣ ሁሉም ነው አላቃትም እያለ ያለው እኮ እናንተ።
ሳሪ ታድለሽ ደምሽ መራራ ነው።
የዚህ ድረስ ነው።
በጣም የሆነ ነገር ግን ይደብራቸው።
አይ ሳሪ ላይ የሆነ ነገር አለ። በነገራችን ላይ ጆከርዬ ከዚህ በፊትም የሆነች ነገር ስትነሳ ይንጫጫሉ።
ለምን እንደዚህ አይነት ነገር ሰውን ይቅርታ ጠይቂ። ምንም ያለችው ይሄ እኮ የሁሉም ጥያቄ ከታች የነበረ ወደዛ ወደ ፍልፈላ ከገባችሁማ ሌላ ነገር ውስጥ እንዲያደርግ አንተ ለእሷ ስቆም እኮ እኔም አለሁኝ። ማንም ያለ ዘር የተወለደ የለም። የራሱ ወገን የሌለው የለም። ምን አለች? አላቃትም። አሁን የተሸለመችው ላይ እኔ አላቃትም። ትክክል ናት። ለምንድን ነው ይቅርታ የምትጠይቂው?
ለስንት እህቶች የደረስክን ተብሎ እንትን መባል ያለበት ሰው አይደለም።
ታሜ አንደኛ መውጣት የነበረበት ሰው ነው። በጣም የማከብረው ሰው፣ ተጽዕኖ ያደረገ ሰው፣ በጣም ጥሩ ሰው።
ሙኒትና መሲ ብርጅስቶን ሰው ረድተው አያውቁም።
ጎበዝ ናቸው። ሰው ይረዳሉ።
ከዚህ ውጭ ማን ይመረጣል? ከእነሱ ውጭ የተነሳ ሰው የለም። ቢመሰገኑ
እሷም እኮ በራሷ ሰው ረታ ነው አደለ? ብሔር ብሔረሰቡ የመረጣት።
እኮ ስለ እሷ ምርጫ እኮ አሁን እኮ አልተነካም እኮ ዙዙዬ። አንቺ አሁን ስህተት እኮ የሰራሽው አላቃትም ብላ በተናገረችው ቪዲዮ እንጂ የሰራሽው ስለ ነጥቡ እኮ አላነሳንም። እኛ ምን ሰርታ ነው ለምን ተመረጠች እኮ አላለችም። እሷ ግን መድረክ ላይ ብመጣ አላቃትም እንጂ ያለችው ለምን ተመረጠች አላለም እኮ እኛ። አየሽው ስህተት።
አላቃትም ማለቷ እሺ አንድ ነገር ነው። ልጅቷን እኔም ቅርብ ጊዜ ከተመረጠች በኋላ ነው ያወቅኳት።
እኔ አላቃትም እያልኩሽ ነው። Follow አርጋኛለች።
እኔም አላቃትም፣ ቅርብ ጊዜ ነው ያወቅኳት። ከተመረጠች በኋላ ነው ያወቅኳት። ግን ህዝቡ የመረጣትን ሴት ለምን ያናንቋታል? አላቃትም ብለው ለምን ያናንቋታል ብያለሁኝ። እኔ ከሳራ ጋር ጥላቻ የለብኝም። ፎቶ የተለጥፎ ዙዙ ታውቂያታለሽ ወይ ስትባል አላቃትም፣ ዙዙንማ አላቃትም አለች ከዚህ በፊት። እኔ ጥላቻ የለብኝም ከእሷ ጋር፣ ግን ደብሮኛል። እንደዛ ስላለች ተሰምቶኛል፣ ደብሮኛል። አሁን ደግሞ ደግማ እንደዚህ ስትል፣ ደግማ እንደዚህ ማለት እኛን ለማናናቅ ብላ ነው ብዬ ተሰምቶኛል። ወይ መሲ፣ ወይ መሲ።
ዙዙ።
ወይ ወይ።
ይሰማል።
አይ ኔትወርክ።
የአንቺ ኔትወርክ።
ይሰማል።
አዎ ትሰሚያለሽ መሲ ብርጅስቶን።
የዛሬ ኔትወርክ የምን አባቱ እንደሆነ አላውቅም።
ኧረ እባክሽ ሌላ
Guys አለው።
አለሽ አለሽ።
Earphone ኑን ወይ ድምፁን ቀንሰሽዋል መሲ።
ይኸውልሽ ኪዩንዬ ስልኬን ስበሪ ስበሪ አለኝ።
አላቃችሁም። ሳሪዬ እንድታቂን እኮ እኛ አላስገደድንሽም እኮ ማሪ፣ በግድ ወቂን እኮ አላልንሽም።
No, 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 no፣ ቆይ ሳራ።
አንድ ቀንም ቢሆን ተገናኝተናል እኮ፣ ተያይተናል። ይሄ
ቆይ ዙዙ አንድ ጊዜ ቆይ ቆይ፣ mute አድርጌሻለሁ ዙዙ።
ዙዙ ረፊ ቆይ ዙዙን እኔ አውራታለሁ። ጆካ ተዋቸው። ቆይ ሁለቱን ስሚ ዙዙ፣ ይኸውልሽ እኔ ማቅሽ በጨዋነትሽ ነው by the way ማቅሽ በጨዋነትሽ ነው ዙዙ። እኔ አንድ ቀን እንኳን መጥፎ ነገር ስትናገሩ አይቼሽ አላውቅም። ግን ያው ዙዙ ምን አለ መሰለሽ፣ እኔ ለምሳሌ ይሄ award ኡን ሲል ዞላ መጀመሪያ ገና social media እንዳችሁም ሳሰሙ እኔና ሶልን ነው እንትን ያለው። እኔ እዛው አልሳተፍም፣ እኔ እንደዚህ አይነት ነገር አልፈልግም ብዬ even የመዳም ቅመሞችም እኮ ጥፋት የለባቸውም። ምረጡኝ ቅስቀሳ አላደረግንም። እኔም ሙኒትም ታሜም አላልንም። ስላላልናቸው አልመረጡንም። ያሉትን ማስታወቂያ እንትን ምረጡን ያሉን ቅስቀሳ ያደረጉትን ደግሞ መረጡ። አንደኛ ይሄ ነው። ሁለተኛ ሳሪ ከራሱ አካባቢ የመጡትን ብቻ ከአንቺ ብሔር ላልሹ ዙዙዬ ስህተት ነው። ለምሳሌ እኔ ትግራዊቲ ነኝ፣ ታሜ ኢትዮጵያዊም አይደለም አይደለ? Half half ነው አይደለ? ሙኒት ብሔሯ ምን እንደሆነ መቤቴን አላውቅም። በብሔር ከሄድሽ ሳሪያውን እኔ አማራ ብሆን እሺ፣ መሲ አማራ ስለሆነች ለመሲ ታደላ ይባላል አለ ዙዙ። እኔ አሁን ትግራዊቲ ነኝ፣ የትግራይ ተወላጅ ነኝ። ሙኒት ብሔሯ መቤቴን ምን እንደሆነ አላውቅም። ታሜ ብሔር የለውም። ታሜ ብሔር የለውም። ስለዚህ አንደኛ ዙዙና ሳሪ በጣም የምትዋደዱ ልጆች ናችሁ። ዙዙ እኔ እንደዚህ ከሰው ጋርም ሰጣ ገባው ስትገቢ አይቼሽ አላውቅም። ስለዚህ አንቺም ያችን ነገር ስለተናገርሽ ስህተት ነው። እሺ ዙዙዬ። ከዛ በተረፈ ግን አንዳንድ ብጣሻሞች፣ ቆይ አንዴ፣ አንዳንድ ብጣሻሞች እኔ ይሄንን ስለምትሰሙት ነው የምነግራችሁ። አንዳንድ ብጣሻሞች እኔ ይኸው ታንቃችሁ ትሞታላችሁ። ለእናንተ መልስ አልሰጣችሁም። ቤታችሁን ከፍታችሁ እንደዚህ ስላልተሳደብሽ እኮ ነው ያልታወቅሽው። እናንተ እኮ እኛ ጋር መጥታችሁ አልቅሳችሁ ገንዘባችሁን ያስመለስንላችሁ ልጆች እኮ ናችሁ። በዛ ደረጃ ስትናገሩ የነበራችሁት እኔ still ነው እስካሁን ድረስ አልናገርም ብዬ አፌን ዘግቼ።